ሀገር እንደ ሀገር ከምትቆምባቸው መሰረቶች መካከል የመገናኛ ብዙሃን አንዱ ነው። እንደ ሕግ አውጪው ፓርላማ፣ እንደ ሕግ ተርጓሚው ፍርድ ቤት፣ እንደ ሕግ አስፈጻሚው የተቋማት ዘርፍ ሁሉ በአራተኛ መንግስትነት ሀገር የምትሰራበት ተቋም ከተፈጥሮው የሚመነጩ ብዙ ኃላፊነቶችም አሉት። ሀገርን በአመለካከት በመረጃ የመስራት ኃላፊነት።
የሚፈጠረው ማህበረሰብ መረጃ ያለው ያንን መረጃ ተቀብሎ ለሚወስናቸው ውሳኔ በመረጃ ላይ የተመሰረተ ወይም ደግሞ በእንግሊዝኛ informed society መፍጠር ነው። ስለዚህ በቂ መረጃ ያለው ማህበረሰብ መረጃው ደግሞ የሚያገኘው ትክክለኛ መረጃ፣ ወቅታዊ መረጃ ያንን ነው መጠቀም ያለበት።
ህብረተሰቡ ከሚዲያ ሊያገኘው የሚችለውን መረጃ ብቻ ሳይሆን ከሌሎች የሚመጡ መረጃዎች፣ አጓጉል የሆኑ መረጃዎችን የማስቆም፣ ህብረተሰቡ ውስጥ አንድነትን የመፍጠር፣ ግንኙነቱን የተሻለ የማድረግ እዚህ ላይ ከፍተኛ ኃላፊነት ያለበት ይመስለኛል።
የመገናኛ ብዙሃኑ ከኃላፊነት ሚዛን መንሸራተት በሀገር ላይ የሚፈጥረው ተጽዕኖም ከፍተኛ ነው። የሕዝብ ዓይንና ጆሮ የሆነ ተቋም አላየሁም አልሰማሁም ካለ፣ ለማየትና ለመስማት ካልታገለ የሚበላሸው ብዙ፣ የሚናገርበት የሚተነፍስበት ያጣ ዜጋም በየማዕዘኑ ይሆናል።
ገንዘብ ለሰጠን ሁሉ የህዝብን ችግር እየደበቅን ነው። ሰዎች የሚወዱት ይሄን ነው ብለን የሚወዱት ቦታ ላይ ስንውል ብዙ ስቃዮች፣ ብዙ ሰቆቃዎች፣ ብዙ የማህበረሰብ ክፍሎች የሚናገርላቸው አጥተው በር ዘግተው እየተሰቃዩ ነው። We are voice for voiceless እንላለን። ድምፅ ነን ወይ? አሁን አይደለንም፣ በሙሉ አይደለንም።
ደግሞ የመገናኛ ብዙሃን አንዱ ኃላፊነት የአጀንዳ ፈጣሪነት አቅም መንጠፍ።
አጀንዳ ተቀባይ ከመሆኑ የተነሳ ኢትዮጵያ ውስጥ ያለው ሚዲያ ምን ሲሆን ይታያል መሰለህ? የ after history writer ነው የሚመስለው። እንዲህ ተደረገ፣ እንዲህ ሆነ፣ እንዲህ ሆነ ነው እንጂ እንዲህ ሊሆን ነው ብሎ እንኳን forecast አያደርግም። ትናንትና እዚህ ጋር ነበረ፣ ዛሬ እዚህ ደርሷል፣ ነገ ግን እንዲህ ይሆናል ብሎ መተንበይ መቻል አለበት። አንዳንድ ችግሮች ከመድረሳቸው በፊት መከላከል መቻል አለበት።
በየዕለቱ ቢሮክራሲ በደል ያደረሰበት፣ ኢፍትሐዊ አሰራር መንገዱን በእሾህ ያጠረበት ሰው መኖሩ ካለንበት ከምናየው ውሏችን አንጻር ተጠባቂ ነው። ይህ ሰው በደሉን መናገር፣ ብሶቱን መተንፈስ ይፈልጋል። መገናኛ ብዙሃኑ በሌላ የራሳቸው ዓለም ከተጠመዱ የዚህን ዜጋ ሐዘን ማን ይጩህለት ሲሉም ይጠይቃሉ።
ችግር በራችን ድረስ መጥቶ አንኳኩተው ሰላማዊ ሰልፍ ሲያደርጉ ነው የምንሰራላቸው። ችግሩ ሳይመጣ እንደሚመጣው ቀን ጢሱ ሸቶን ለምን ሄደን አንሰራ? ተለምነን ማመልከቻ ተልኮልን ሄደን የምንሰራ ከሆነ ጋዜጠኝነቱን የተወጣን አይደለም። ይሄ አይደለም ሚናችን።
የማህበረሰቡን ኑሮ ማሳየት መቻል አለበት። ከትልልቅ ፕሮጀክቶች ምረቃ በላይ እዛው ፕሮጀክት ውስጥ የተጎዱ ማህበረሰብን ማሳየት መቻል አለበት። ትልቅ አንድ ለምሳሌ ትልቅ ፕሮጀክት ቢመረቅ ፋብሪካ እንበል ለምሳሌ ያ ፋብሪካ የሚሰራበት ቦታ ላይ የሚፈናቀሉ ዜጎችን ማሳየት ቢችል ትልቅ ስራ ሰራ ማለት ነው። ስለዚህ ዜጎች ላይ focus አድርጎ የሚሰራ ሚዲያ ቢኖረን ጥሩ ነው።
ጋዜጠኝነት ትልቅ አቅም፣ ትልቅ ኃላፊነት፣ ትልቅ ግዴታም የተጋመዱበት ሙያ መሆኑ ይነሳል።
የአንድ አገር ጋዜጠኝነት አገሩ ነው የሚመስለው። ነገር ግን አገሩ ሁሉ ቢበላሽ፣ አገሩ ሁሉ ልክ ባይሆን ቀድሞ ራሱን አጥርቶ የለውጥ አካል መሆን ያለበት ሚዲያው ነው፣ መገናኛ ብዙሃኑ ነው፣ ጋዜጠኞች ናቸው።
በሙያው ግዴታዎች፣ ኃላፊነቶችና መሰጠት ልክ በመቆም የዛሬን መልክ በመልካም የመቀየር ሙያዊ አበርክቶም ከዘርፉ ይጠበቃል።
የሃይማኖት ጽንፈኝነት ባለበት፣ የብሔር ጽንፈኝነት ባለበት፣ የአስተሳሰብ የአይዲዮሎጂ ጽንፈኝነት ባለበት ጊዜ ውስጥ የሚዲያ ኃላፊነት በጣም ሰፊ ነው የሚሆነው እና ትልቅ ነው የሚሆነው። ያንን ኃላፊነት ለመወጣት ከጽንፈኝነት የጸዳ፣ ህዝብን ወደ አንድ አቅጣጫ ሊወስድ የሚችል፣ የህዝብ ከነበሩ ታሪኮች ህዝብን ወደ አንድ አቅጣጫ ሊወስዱ ከሚችሉ ታሪኮች ተነስተን አሁን ያለበትን ይዘን የሚቀጥለው የሀገር ግንባታ ላይ ያተኮረ የመረጃ ስራ ነው መስራት ያለብን።
አሁን ላይ ዘርፉ ብዙ ፈተናዎች እንዳሉት ሁሉ 1001 ሀገርን ለመጥቀም የሚያስችሉ እድሎችም አሉት። የፈተናና የእድሉን ሚዛን ጠብቆ ሀገርን ለመስራት ከጊዜው ጋር የሚዘምን ትውልድ ተሻጋሪ ተቋም መገንባት ብዙ ርቀት ለመራመድ ያግዛል።
ተቋማዊ ሲሆን ከበርካታ ተጽዕኖዎች ነፃ ይሆናል። ጋዜጠኛው ነፃ ይሆናል።
ምክንያቱም የሚሰራው ለተቋም ነው። መጀመሪያ ሲኤንኤን ነው፣ አልጀዚራ ነው፣ ቢቢሲ ነው የዘገበው ነው እንጂ የእከሌ የሚባል ጋዜጠኛ ነው አይባልም። እኛ ሀገር ግን ብዙ case ኦች ተቋማዊ ነገር ይጎላቸዋል። ስለዚህ ተቋሙ ራሱን የቻለ independent ሆኖ autonomous ሆኖ የሚንቀሳቀስበትን atmosphere መፍጠር አንዱ ነው።
ሀገር ግን ከዘርፉ ብዙ ትጠብቃለች።